መንግስት ለምንድን ነው መንግስት ብድር በሚሰጥበት ሰዓት ለዜጎች፣ ለነጋዴዎች፣ ለማንም ብድር ይስጥ። ብድር በሚሰጥበት ሰዓት ለምን equivalent ኡን አይተምንም? አንዳንድ እውነቱን ለመናገር የፌዴራል ፕሮጀክቶች በየክልሉ የሚቋቋሙት ባለቤትም እያጡ ነው። መንግስት ብድር አሰጣጡንና ብድር አሰባሰቡ ላይ ያለው ፖሊሲ ካልተስተካከለ inflation ኑ ላይ ብዙ ለውጥ ያመጣል ብዬ የሚል ግምት የለኝም። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ሚኒስትሩንም እንዲሁም ከመስሪያ ቤታቸው የመጡ የበላይ አመራሮችንም ከልብ ለማመስገን እወዳለሁ። የዚህ የ2015 በጀት ዓመት በተለይ የዋጋ ንረቱን ለመቀነስ ሚኒስቴር መስሪያ ቤቱ የሄደበት መንገድ ጥሩ ነው ብዬ በግሌ ወስዳለሁ። ኤክስፖርቱን ከፍ በማድረግ፣ ኢምፖርቱን በመቀነስ፣ የታክስ አሰባሰቡንም እንዲሁ በማሳደግ በተሻሻለ ሁኔታ ለመምራት ማሰቡ በበጎ የሚወሰድ ነው። በሌላ በኩል ደግሞ ሁሌም እንዲሁ ምክር ቤት ከገባሁበት ጊዜ አንስቶ የምከራከርበት አንድ ጉዳይ አለኝ። ይህ ምንድን ነው? በተለይ መንግስት ብድር አሰጣጡንና ብድር አሰባሰቡ ላይ ያለው ፖሊሲ ካልተስተካከለ inflation ኑ ላይ ብዙ ለውጥ ያመጣል ብዬ የሚል ግምት የለኝም። ከ2003 ዓመተ ምህረት ትዝ ይለኛል፣ የተሰጠኝንም መልስ እንዲሁ አስታውሳለሁ። መንግስት 100 ኪሎ ወርቅ አበድሮ 5 ግራም ወርቅ ነው እያለ የሚሰበስብበት መንገድ ነው ያለው ኢትዮጵያ ውስጥ። ይህም ማለት ምንድን ነው? ለምሳሌ ዩሮ ወይ ዶላሩ 7 እያለ ወይ 8 እያለ ብድሩን መንግስት የሚሰጠው በኢትዮጵያ ብር ነው። Equivalent ኡን አይተምነውም። Equivalent ኡን freely convertible በሆኑ currency ዎች ስለማይተምን በማንኛውም ጊዜ ያችኑ ገንዘብ ነው የሚጠይቀው። 100 ሚሊዮን ዶላር አበድሮ ከሆነ ብሩ 5 ሚሊዮን ዶላር መክፈል በማይችልበት ደረጃ ላይ ያለ ያንኑ መልሶ ይሰበስባል። ይሄ በዚህ ደረጃ ግብር ከፋዩ እየተጎዳ ነው ያለው። የመንግስት ሰራተኛው እየተጎዳ ነው ያለው። Inflation ኑ በጣም ሰማይ ላይ እየወጣ ነው ያለው። እቃው ተገዝቶ የሚመጣው ለምሳሌ በወቅቱ በነበረው በ10 ሚሊዮን ዶላር አንድ ነጋዴ ገዝቶ አስገብቶ ቢሆን እዚህ ሀገር ውስጥ አምጥቶ በሚሸጥበት ሰዓት፣ እቃው በተወደደበት ሰዓት እሱም inflation ኑን encourage አድርጎ ያው ዶላሩን የግድ ማግኘት ስላለበት በዶላሩ ይሸጣል ከፍ አድርጎ። መንግስት ግን ጠብቆ የሚቀበለው ከዛሬ 20 ዓመትም በኋላም ቢሆን ምንም ቢሆን የሚቀበለው ያንኑ ብር ብቻ ነው። ስለዚህ መንግስት ለምንድን ነው መንግስት ብድር በሚሰጥበት ሰዓት ለዜጎች፣ ለነጋዴዎች፣ ለማንም ብድር ይስጥ። ብድር በሚሰጥበት ሰዓት ለምን equivalent ኡን አይተምንም? ዛሬ የፈለገው ሰው ይበደር፣ ማንኛውም ዜጋ ይበደር፣ ነጋዴውም ይበደር፣ አህያ ያለውም ይበደር፣ ዶሮ ያለውም ይበደር። ከተበደረ በኋላ ግን equivalent ኡን ዛሬ እየተበደርክ ያለው 80 ብር ከሆነ ወይ 50 ብር ከሆነ 1 ዶላር እየተበደርክ ነው ብሎ ነጋዴውም አውቆ commitment ገብቶ የዛሬ ዓመትም የዛሬ 20 ዓመትም ሲከፍል ያንን equivalent ኡን የሚከፍልበት መንገድ መንግስት ለምን አያመቻችም? ያለበለዚያ ሁልጊዜ inflation ውስጥ እንደዳከርን ነው የምንኖረው። አንድ ግለሰብ፣ አንድ ሴክተር ብቻ ከባንኩ ጋር ጥሩ ግንኙነት ያለው 700 ሚሊዮን፣ 1 ቢሊዮን ይበደራል። እሱ ያ inflated ከሆነ በኋላ ያንን ንግዱም ላይ ሊቀመጥ ይችላል። By the way black market ኡንም በደንብ እየተጠቀመበት እየነገደ ለወሰደበት even ኢንቨስትመንት ሳያውለውም በዚህ inflation፣ በዚህ speculation ላይም ቆይቶ ሊመልሶ ሊሰጠው ይችላል ለባንክ። ይህንን መንግስት ባንኮች ሳያውቁ አይኖሩም ማለት አይቻልም፣ ያውቁታል። ስለዚህ ይህንን ነገር ማስተካከል ካልቻል፣ በድፍረትም መግባት ካልቻል እንዴት ነው inflation ኑን ልንቆጣጠር የምንችለው የሚል ጥያቄ አለኝ ክቡር ሚኒስትር። ሌላው አንዳንድ እውነቱን ለመናገር የፌዴራል ፕሮጀክቶች በየክልሉ የሚቋቋሙት ባለቤትም እያጡ ነው። ለምሳሌ ከፋ ላይ ቦንጋ ሙዚየም በ2014 የተጀመረ፣ ማን በ2000 በሚሊኒየም የተጀመረ ሙዚየም ክርክር አለ ተብሎ፣ ግልጹን ለመነጋገር ሁለት ክልሎች የቡና ባለቤትነት ጥያቄ አላቸው ተብሎ ፕሮጀክቱ አንድም ቀን ፋይናንስ አይደረግም። ፌዴራል ፕሮጀክት ሆኖ በማንም አይደረግም። እኛ ግድ የለንም። ቡና ከኦሮሚያ ተገኘ ቢባል የከፋ ህዝብ ቅር የሚለው አይደለም። ከፋ ላይ ተገኘ ቢባል የኦሮሚያ ህዝብ ቅር የሚለው አይደለም። ግን ሙዚየም ሁለቱም ጋር ሊሰራ ይችላል። የተጀመረ ፕሮጀክት በፌዴራል ደረጃ ፕሮጀክቱ ተይዞ በጀት ሁሌ የማይያዝለት፣ ሁሌ የመጣው ቱሪስት መሳቂያ የሚያደርገን፣ ሁሌ የመጣው ሰው ባለቤት አጣ አልባ ብሎ የሚሄድበት መንገድ ክቡር ሚኒስትር ሊታይ ይገባል የሚል እምነት አለኝ እና ከዚህ አኳያ ይሄ ፕሮጀክት የሚያልቅበት፣ ፋይናንስ የሚደረግበትን መንገድ ባለቤትም ቢኖረው እንደዚህ አይነት ችግሮች ባይፈጠሩ ጥሩ ነው የሚል እምነት አለኝ። ጥያቄ ከሁለት በላይ አታርጉ ብለውናል የተከበሩ አፈ ጉባኤ። አመሰግናለሁ።